ሰላም፣ በዚህ ቪዲዮ ባለሪና የተባለውን አሪፍ ፊልም አቀርብላችኋለሁ። ፊልሙ እንደምትወዱ ስለማልጠራጠር like እያደረጋችሁ እንድትጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። በደም ተነክራ ያለችው ኢቭ በፖሊስ ጣቢያ ውስጥ ተቀምጣ የባሌሪና አሻንጉሊት ይዛ እያየናት ፊልሙም ይጀምራል። እሷ ከአባቷ ጋር ያሳለፈችውን ውድ ጊዜም እያስታወሰች ነው። አብረው እየጨፈሩም ነበር እና እሱ እያደገች ስትሄድም እህቷን እንደምትመስልም ይነግራታል። በዚያ ምሽት ኢቭ ከአሻንጉሊቷ ጋር እየተጫወተች ሳለ ከውጭ ወታደሮች ከውሃ ውስጥ ብቅ ይሉና ጠባቂዎቹን አንድ በአንድ ማስወገድ ይጀምራሉ። በመታጠቢያ ቤት ውስጥ የነበረው የኢቭ አባትም ወታደር ሲመጣ ይመለከትና በፍጥነት ከእሱ ጋርም ይጋፈጣል። እሱም ጭስ የሚያወጣ የእጅ ቦምብ ወርውሮ ደረጃውን ወደ ታችም ይጥለዋል። ተጨማሪ ወታደሮችም እየመጡ መሆኑን ይመለከትና ብዙ የእጅ ቦምቦችን ወርውሮ ወደ ልጁ እየሮጠ እናየዋለን። እሷን ዝም እንድትል የሚነግራትና እነሱም ከበሩ አጠገብ ይደበቃሉ። ወታደሮቹ ሲገቡ ይጋፈጣቸውና አንድ በአንድም ያስወግዳቸዋል። ከዚያም ኢቭን ወደ ሚስጥራዊ ክፍል አስገብቶ ተጨማሪ ወታደሮች እየመጡ ስለሆነ እነሱን ለመዋጋትም ይዘጋጃል። ነገር ግን አባቷ በውጊያ መሃልም ይቆስላል። ኢቭ አባቷን ከሚስጥራዊ ክፍል እየተመለከተች ነበር እና ብዙም ሳይቆዩ ወታደሮቹ እሱንም ማቆም ይችላሉ። የወታደሮቹ አለቃ ቻንስለሩ ወደዚያ ይመጣና እሷ የጎሳቸው አካል ስለሆነች ልጅቱ ወዴት እንደሄደችም ይጠይቀዋል። ቻንስለሩ ሽጉጥ አውጥቶ አንድ ጥይትም ያስገባበታል። ሽጉጡን ለኢቭ አባት ሰጥቶትም እሱን ተኩሶ ከገደለው ልጁ እንደምትሞት ግን ራሱን ከገደለ ልጁ ደህንነቷ የተጠበቀ እንደሚሆን ይነግረዋል። ራሱ ላይ ሊተኩስ ሲልም ኢቭ አባቷንም ትጠራዋለች። ወታደሮቹ ሲዘናጉ አንዱ ላይ ይተኩስና ውጊያው እንደገና ሲጀመርም ቻንስለሩም ከቦታው ሲወጣ እናየዋለን። የኢቭ አባትም ሁሉንም ወታደሮች ማስወገድ ይችላል። ነገር ግን በአንዱ ወታደር ይያዝና ሁለቱ እየታገሉ ሳለ ኢቭ ወጥታ ሽጉጥ ይዛ ወታደሩ ላይ ተኩሳ ትገለዋለች። ሌሎች ወታደሮች ሲተኩስባቸው አባቷም ወደ እሷ መጥቶ ምንም ነገር እንደማትሆን ይነግራትና ከዚያም ወደ ሚስጥራዊ ክፍል አስገብቶ ቦምብ ይተክላል። እሱም እየሮጠ እያለ በድንገት በጥይት ይመታል። ነገር ግን ከልጁ ጋር በመሮጥም መውጣት ይችላል። በውስጥ ያሉት ወታደሮች በቦምቡ ፍንዳታም እያለቁ እናያቸዋለን። ኢቭም ከአባቷ ጋር ለመሄድ እየሞከረች ነበር። ነገር ግን አባቷ ብዙ ደም ፈሶት ስለነበር በዚያው በቅጽበትም ይሞታል። ፖሊሶችም ወደዚያ ቦታ መጥተው ይታያሉ። በፖሊስ ጣቢያውም የኒውዮርክ ኮንቲኔንታል ሆቴል ባለቤት የሆነው ዊንስተን ኢቭን ለመገናኘትም ይመጣል። አባቷ ለእሷ ይጨነቅላት እንደነበርም ይነግራታል። ለዚህም ነው ከሁሉም ሰው ሊያርቃት የፈለገው። እሷን እንዲንከባከቧትም ወደ አባቷ ቤተሰቦች ሊወስዳት ሀሳብ ያቀርባል። ሩስካር ሮማ ወደ ተባለ ገዳዮች ወደሚሰለጥኑበት ዋና መስሪያ ቤትም ይደርሳሉ። እዚያም ከዳይሬክተሯ ጋር ትገናኝና እሷን በእነሱ ድርጅት እንድትመዘገብ ትወስናለች። ዊንስተንም ሳንቲማቸውን ሰጥቷት ይሰናበታታል። ከብዙ መምህራኗ አንዷ የሆነችው ኖጊ አባቷ ከሩስካር ሮማ አንዱ እንደነበር ትነግራትና በትክክለኛው ስልጠና እሷም እንደዚያው እንደምትሆን ትነግራታለች። 12 ዓመታትም አልፈው ኢቭ አድጋም እናያታለን። የባሌ ዳንስ ልምምድ እየሰራች ሳለ ዳይሬክተሯ እሷንም እየተከታተለቻት ነው። ደጋግማ ትወድቅና እግሯ ሲቆስልም ይታያል። እናም ዳይሬክተሯ እንድታቆም ታዛትና ጓደኛዋ ታቲያናን እንድጠራትም ትነግራታለች። እሷም ወደ ክፍሏ ሄዳ ስትጠራት ጓደኛዋ ታቲያና ይህ ለእሷ ከባድ እንደሆነም ይሰማታል። ነገር ግን ትክክለኛው ስልጠናቸው ውጊያ ነበር። እዚያም እንዴት መተኮስና መዋጋት እንዳለባትም ትማራለች። በስልጠናዋ ወቅት እየወደቀች ሳለ ኖጊ ትቆጣትና ተጋጣሚዋ እንዲያሸንፋት እየፈቀደችለት እንደሆነ ትነግራታለች። እናም በራሷ ጥንካሬ እንጂ በተጋጣሚዋ ጥንካሬ መታገል የለባትም ብላ ስትመክራት እናያለን። ኢቭን በእሷ ምክር ስልጠናዋን ማለፍ ትጀምራለች። አንድ ቀን ታቲያና እንደሌለች ታይና እሷ ወዴት እንደሄደች ለመጠየቅም ወደ ዳይሬክተሯ ሄዳ እናያታለን። ዳይሬክተሯም ታቲያና የሩስካር ሮማ መሆን እንደማትችል ስለዚህ እንደተለቀቀችም ትነግራታለች። እሷም አባል ለመሆን ዝግጁ እንደሆነች ስለሚሰማትም ቡድኑን እንድትቀላቀልም ዳይሬክተሯን ትጠይቃትና ዳይሬክተሯም ተስማምታ ነገር ግን የመጨረሻውን ፈተና ማለፍ እንዳለባት ትነግራታለች። እሷንም ሁለት ያልተገጣጠሙ ሽጉጦች በጠረጴዛ ላይ ባሉበት ክፍል ውስጥ ያስገቧታል። አንድ ሰውም አንዲት ሴት አውጥቶ ወደ ክፍሉ ይገፋትና ከእሷ ጋር ትይዩ ትቀመጣለች። እሷ ግዴታዋን ለመወጣት ያልቻለች የሩስካር ሮማ ገዳይ ነበረች። ሰዓት ቆጣሪው ሲጀምርም ሁለቱ ሽጉጡን መገጣጠምም ይጀምራሉ። ኢቫ በመጀመሪያ ገጣጥማ መጨረስ ችላ ነበር። ነገር ግን ለመተኮስ ትዘገያለች። ነገር ግን ሴቲቱ እሷ ላይ ለመተኮስ ስትሞክርም በፍጥነት ስትገላትም እናያለን። አንድ ቀን በመኝታ ክፍሏ ውስጥ ተቀምጣ ሳለ ከውጭ አንዳንዱ ሁከት ትሰማና ለማየት ስትወጣ ጆን ዊክ ዳይሬክተሯን ሊጎበኝ መጥቶ እንደሆነ ትመለከታለች። ጆን እየሄደ ሳለ እሷ እንዴት እንደሱ መሆን እንደምትችልም ትጠይቀዋለች። ነገር ግን ጆን አሁንም ጊዜ እያለ ይህንን የሁከት መንገድ እንድትተውም ይመክራታል።
ኖጊም ለኢቭ የመጀመሪያ ስራዋንም ትሰጣታለች። እሷ አንዲትን ልጅ መጠበቅ ነበረባት፣ ምክንያቱም የአባቷ ተፎካካሪ ሊጠልፋት እንደሚሞክር እየፈራ ነው። የመጀመሪያ ስራዋም ጥይት ይሰጣትና እሷም ወደ ስፍራው ደርሳ ከርቀት ልጅቱን እየጠበቀች እያለ አንዳንድ ሰዎች ወደ እሷ ሲመጡ ታይና እሷን ለማዳንም ትሮጣለች። መሪውም በሰላም እንድትሄድ ይነግራታል። ነገር ግን እሷ አትሰማውም። እናም ውጊያም ይጀመራል። ከወንበዴዎቹ ጋር ስትዋጋ መሪው ልጅቱን ይዞ እየሄደም ይታያል። ሁሉንም ወንበዴዎችም ካሸነፈች በኋላ ልጅቱን ለማዳንም ትሮጣለች። መሪው ቆሞም እሷን ለመዋጋት ሲዘጋጅ አንድ መጥረቢያ እያነሳች እናያታለን። ግን መሪው እሷን ክፉኛ ይደበድባታል። ነገር ግን እሷ አሁንም ማሸነፍ ትችልና ልጅቱን አድናትም ይዛት ስትወጣም እናያታለን። በዚህም አሁን የሩስካር ሮማ ሙሉ አባል መሆን ችላለች። ከ2 ወራት በኋላ አሁን በሌላ ተልዕኮ ላይ ተገኝታ ስራዋን ጨርሳ እናያታለን። ከክለቡ ወጥታ በመኪናዋ እየሄደች ሳለ በድንገት አንድ መኪና ወደ እሷ በፍጥነት መጥቶ መኪናዋን ይገጭና እሷ ላይ መተኮስ ይጀምራሉ። ስለዚህ እሷ ከመኪናው ወጥታ እነሱን ትጨርሳቸውና ስታያቸው አባቷን የገደሉትና ሊወስዷት የሚፈልጉት ሰዎች ጋር ተመሳሳይ ምልክት እንዳላቸውም ትመለከታለች። የተቆረጠ እጅ ይዛ ወደ ሩስካ ሮማ ዋና መስሪያ ቤት ደርሳም እናያታለን። ምልክቱን ለዳይሬክተሩ አሳይታ ማን እንደሆኑም ትጠይቃታለች። እሷ በጣም አደገኛ የሆነ የድሮ የ cult ቡድን እንደሆነ ትነግራትና እርስ በእርስ የአንዱ ስራ ውስጥ ጣልቃ እንደማይገቡ የቆየ ስምምነትም እንዳላቸው ትነግራታለች። ነገር ግን ኢቭ አባቷን እንደገደሉባትና መልስ እንደሚያስፈልጋትም ስትናገር ዳይሬክተሯ ግን በቀል ለማግኘት ስምምነቱን ማፍረስ እንደማይችሉ በማዘዝም ጉዳዩን እንድትተውም ትነግራታለች። ከዚያም ወደ ሆቴል ኮንቲኔንታል ሄዳ ዊንስተንን ተመሳሳይ ጥያቄዎችንም ስትጠይቀው እናያለን። ነገር ግን ይህም መከታተል ነገሮችን የበለጠ እንደሚያባብስ ያስጠነቅቃታል። ቢሆንም የእሷን ጽናት አይቶ ለመርዳትም ይወስናል። ከጎሳው አባላት አንዱ የሆነው ዳንኤል ፓይል የተባለው ሰው በሌላኛው የሆቴሉ ቅርንጫፍ በፕራግ ኮንቲኔንታል ሆቴል እየቆየ መሆኑን ይነግራታል። ከዚያም የኮንትራት አገልግሎቱን ከፍቶ የዳንኤልን ፋይልም ይጠይቃል። እሱን ለሚገድል ሰው የተዘጋጀ ሽልማት ነበርና ከዚያም ፋይሉን ለኢቭም እየሰጣት እናየዋለን። ኢቭም ወደ ፕራግ ደርሳ በሆቴሉ ውስጥ ክፍልም ትይዛለች። በ reception ቦታ ላይ አስቀድሞ አንዳንድ ገዳዮችም ተቀምጠዋል። ከእነሱ አንዷ የሆነችው ሊና የዳንኤልን ክፍል እየተከታተለ ያለውን sniper ም ታነጋግረዋለች። አንድ ሰው ሊመጣ እንደሚችልም እየነገረችው ነው። እና በእርግጥም ኢቭ በድብቅ ወደ ዳንኤል ክፍል እየገባች ነው። ኢቭም ወደ ክፍሉ ገብታ በበሩ ላይ ወጥመድ እንደዘረጋ ስትመለከት በድንገት ኤላ የተባለች ትንሽ ልጅም ትወጣለች። ዳንኤልም ሽጉጥ ይዞ ወጥቶ ከኋላው እንድትደበቅም ይነግራታል። ኢቭም አባቷን የገደሉባትን ተመሳሳይ ምልክት ያላቸውን ሰዎች ብቻ ማግኘት እንደምትፈልግ ትናገራለች። እና ዳንኤልም አደገኛ ሁኔታ ውስጥ እንደገባችም ይነግራታል። Sniper ኡም ለሊና እነሱ እያወሩ መሆናቸውን ይነግራታል። ሊና ከዚያም የሽልማቱን ገንዘብ በእጥፍ ትጨምረዋለች። ገዳዮቹም ይህንን አይተው እሱን ለመግደልም ይወስናሉ። ዳንኤልም ዜናውን አይቶ ቦታው ብዙም ሳይቆይ እንደ ጦርነት ቀጠና እንደሚሆንም ኢቭን ያስጠነቅቃታል እና ከቦታውም ለመውጣት ይዘጋጃል። ገዳዮቹ በሩን በኃይል ከፍተው ወጥመዱንም ያነቃሉ። ብዙም ሳይቆይ ሌሎች ገዳዮችም ሲገቡ ከባድ የሽጉጥ ፍልሚያም ይጀመራል። ዳንኤል ከልጁ ጋር ሲወጣ ኢቭም ከእነሱ ጋር ትጋፈጣለች። ኢቭም ገዳዩን ተኩሳ ለመግደል እድል አግኝታ ነበር። ነገር ግን እሷን ዘርራትም ሳትገላትም ተምራታለች። ዳንኤልም ከልጁ ጋር አንዳንድ ገዳዮችን አስወግዶ ኢቭ እየመጣች መሆኑን ይመለከታል። እነሱም አብረው ወደ ሊፍቱም ይገባሉ። ዳንኤል እሷ የተሻለ ሕይወት ይገባታል በማለትም ልጁን ለመጠበቅም እንድትረዳውም ይጠይቃታል። ከዛም ወደ ሆቴሉ በጋራ ለመሄድ ይስማማሉ። ተጨማሪ ገዳዮች እየመጡ ስለሆነ ዳንኤል ወደ ላይ ተኩሶ መንገዱንም ያስከፍታል። ኢቭና ኤላ ከዳንኤል ጋር ተለያይተው ነበር እና ዳንኤልም ከገዳዮች ጋር ሲጣላ ባቡሩ እይታቸውንም ይጋርዳል። ባቡሩ ሲያልፍ ዳንኤል በጥይት እየተመታ ይታያል እና ሊናም ከኋላ ኢቭን ትመታትና ኤላን ወስደውም ከዚያ ይሸሻሉ። ሊናም ልጅቱን እንደመለሱ ለቻንስለሩ ታሳውቀዋለች። የኮንቲኔንታሉ ደህንነቶችም ኢቭንና ሌሎች ገዳዮችንም ሽጉጥ ደቅነውባቸው እናያቸዋለን። ኢቭም ውጊያውን ሌሎች እንደጀመሩትና እሷ ማንንም እንዳልገደለች ስለዚህ ምንም ሕግ እንዳልጣሰች ትናገራለች። ደህንነቶቹም ከእሷ በስተቀር ሁሉንም ተኩሰውም ይገሏቸዋል። ኢቭን በሰላም ከዚያ ትወጣና ከዚያም ወደ ሽጉጥ መሸጫ ሱቅ ደርሳ ሳንቲሙንም ስታሳይ እናያለን። ለባለ ሱቁ ምልክቱን አሳይታው ስለ እሱ የሚያውቀውንም ትጠይቀዋለች። እሱ ስለ እነሱ በጣም ትንሽ እንደሚያውቅና ሌላ ነገር ማወቅ እንደማይፈልግም ይነግራታል። ሽጉጥ ለመግዛት ከፈለገች ሊረዳት እንደሚችል እንጂ በሌላ ነገር ምንም ሊረዳት እንደማይችልም ይናገራል። ከዚያም ወደ ሚስጥራዊ የጦር መሳሪያ ማከማቻ ይገባና ሽጉጡን እየፈተሹ ሳሉ በድንገት የጎሳው ወታደሮችም ይተኩሱባቸዋል። ሁለቱም በፍጥነት ይደበቃሉ እና ባለሱቁ ተመቶም ይቆስላል። ስለዚህ ወደ ውስጥ ገብቶ ሲደበቅ ኢቭም ወደ አንድ ክፍል ውስጥ ሮጣ ገብታ አንዳንድ የእጅ ቦምቦችንም ታገኛለች። ቦምቦቹን እያፈነዳች ማምለጥ ትጀምርና ሁሉንም የጎሳ አባላትም አንድ በአንድ ታስወግዳቸዋለች። የሱቁ ባለቤትም የጎሳውን ምልክት በአጥቂዎቹ እጆች ላይ ይመለከትና እሷን ለመርዳትም ይወስናል።
በካርታ ላይ የከተማ አዳራሽን ታሳየውና እሱም የጎሳው ሚስጥራዊ መደበቂያ እዚያ እንደሆነም ይናገራል። ከዚያ ከተማ ማንም በሕይወት እንዳልተመለሰ በመናገርም ኢቭን እንድትጠነቀቅም ይነግራታል እና እሷም መኪና ትጠይቃለች። ኢቭ ወደ ከተማው ስትመጣ አንድ ሰው ከርቀት እየተመለከታት ነበር። ዳይሬክተሯ ደውላ ድርጊቷ የዓመታትን ሰላም እንደሚያጠፋ በመናገርም ከቦታው በፍጥነት እንድትመለስ ታዛታለች። ነገር ግን እሷ ስልኩን እየዘጋችባት እናያለን። እግረኞች ፊት ለፊት ስለሆኑ በድንገት ትቆምና ከዚያም ሱቁን አይታ ወደ ውስጥ ትገባለች። ልክ እንደሷ ያሉ ባለሪና አሻንጉሊቶችን ታገኝና ሄዳ ቡና ስታዝም ሰዎች ከካፌው እየወጡ መሆናቸውንም ትመለከታለች። አንድ ሰው ከመኪናው ወጥቶ ወደ ሱቁም ይገባል። እሷን አይቶ ሊተኩስ ሲልም ኢቭ ጎንበስ ብላ መደበቅ ትችላለች። ከዚያም በመሃላቸው የሽጉጥ ፍልሚያም ይጀምራል። ብዙም ሳይቆይም ወደ እጅ ለእጅ ፍልሚያም ይለወጣል። አስተናጋጇ ደውላ እርዳታ ስትጠይቅም እናያለን። ኢቭ ሰውየውን አስወግዳ ለመደበቅ ወደ ላይ ስትሮጥም ቢላዋ የያዘችው አስተናጋጅም ስታጠቃት እናያታለን። ከውጪ ሰዎች ለመዋጋትም እየተዘጋጁ ነው። እንደተጠበቀውም በከተማው ውስጥ ያሉ ሁሉም የጎሳው አባል ነበሩ። ኢቭም አስተናጋጇን ወደ ማቀዝቀዣው ታስገባትና ስትቆልፍባት ሌሎች የጎሳው አባላትም ወደ ውስጥ ይገባሉ እና እሷ ከእነሱ ጋር ተጋፍጣ አንድ በአንድ ታስወግዳቸውና ከካፌው ትወጣለች። የሚያዝ ሰውም አሁንም በሕይወት እንዳለችም ያሳውቃል። ቻንስለሩ ሙሉውን ፕሮቶኮል ያካሂድና ሳይረኖች ሲጮሁ የከተማው ሰዎች ልጆቹን ወደ ውስጥ አስገብተው እሷን ለመግደል የጦር መሳሪያ ይዘውም ይወጣሉ። ኢቭን በፍጥነት ትሮጥና በመንገዷ ላይ አንዳንድ ሰዎችን ታስወግዳለች። ነገር ግን ብዙም ሳይቆይ በሰዎቹ ተከባ እናያታለን። ሊና መጥታ እሷ የሩስካን ሮማ እንደሆነች ስትመለከትም በፍጥነት ስትዘርራት እናያታለን። ቻንስለሩም ከኤላ ጋር እየተነጋገረ ነው። እሷም የልጅ ልጁ እንደሆነችም ፊልሙ ያሳውቀናል። ምንም እንኳን እሷ ከእሱ ጋር መኖር ቢገባትም አባቷ እሷን ሊወስዳት እየሞከረ እንደነበር ይነግራታል። ኤላ እሱን እንደምትጠላውም ትናገራለች። በዚህ ጊዜ ሊና መታ ውጫዊ ሰው እንደተያዘ ታሳውቀዋለች። እሱም ሞታለች ወይ ብሎ ይጠይቃታል። እሷም የሩስካን ሮማ እንደሆነች በመናገርም ስትመልስለት ቻንስለሩ እሷን ለመገናኘትም ይሄዳል። ሩስካን ሮማና እኛ የየራሳችን ሚናዎችን በተመለከተ የጋራ ግንዛቤ አለን፣ እርስ በእርስም አንጠቃቃም። ታዲያ እዚህ ምን እያደረግሽ ነው ይላታል። እሷም ሩስካን ሮማ ከዚህ ጋር ምንም ግንኙነት የለውም ብላ ትመልሳለች። ቻንስለሩ ለልጅቷ ከመጣች ተሳስተሻል፣ ምክንያቱም ልጅቷ የልጅ ልጄ ናትም ይላል። ኢቭም የእሱ ልጅ ለሚገድል ሰው ሽልማት በማውጣቱ ትገረማለች። ቻንስለሩ ሕጉን የጣሰ ማንኛውም ሰው እንደሚቀጣም ይናገራል። እሷ መሰል ነፍሰ ገዳይ ሰዎች መጠለያ በጅተዋል። እዚህም በሰላም መኖርና ቤተሰቦቻቸውንም ማሳደግ ይችላሉ እና ማንም ይህንንም አያጠፋውም። ኢቭ ከዚያም ሕፃን ሳለች ከአምልኮ ቡድናቸው የመጡ ሰዎች እሷን ለመውሰድ እንደመጡና በሂደቱ ውስጥም አባቷን እንደገደሉ ትገልጻለች። ቻንስለሩ እሷ ማን እንደሆነችን በፍጥነት ይረዳል። ወደ ውጪ ሄዶ ለሊና እህቷ እንደሆነችም ይነግራታል። በድንገትም የሽጉጥ ድምፅ ይሰማል። ወደ ክፍሉ ሄደውም ኢቭ ራሷን ነፃ ለማውጣት እየሞከረች እንደሆነ ያያሉ። ከቡድኑ አባላት አንዱ ኢቭ ላይ ለመተኮስ ሲሞክር ሊና እሱን ተኩሳ ስትመታውም እናያለን። ኢቭም ከዚያ ስትሮጥ ሊናም ትከተላታለች። ኢቭ ሽጉጥ ይዛ ስትደቅንባትም እህቷ እንደሆነችም ትነግራታለች። አባታቸው እሷን ወስዶ መሄዱ ስህተት እንደነበርም ትናገራለች። በዚያ ምክንያት ነው እናታቸውም የሞተችው። ግን ኢቭ ለአባቷ እየተከላከለችም እሱ መደበኛ ሕይወት ሊሰጣት እንደፈለገ ትናገራለች። ሊናም አባቷ በሕይወት ኖሮ አሁን እሷን ቢያያት ይኮራ እንደነበርም በአሽሙር ስትናገርም እናያታለን። ከውጭ እየተጨቃጨቁ ሳለ ወታደሮች ቦታውንም ይከባሉ እና ለቻንስለሩ እያወሩ እንደሆነም ይነግሩታል። እና ቻንስለሩ ሁለቱንም እንዲያስወግዱም ያዛቸዋል። ወታደሮቹም የእጅ ቦምብ ወደ ክፍል ውስጥ ይጥላሉ። እነሱም በፍጥነት ለመደበቅ እየሞከሩ ነበር። ነገር ግን ቦምቡ አግኝቷቸዋል። ኢቭ የቦምቡ ፍንጣሪ አግኝቷት ነበር። ነገር ግን ሊና ክፉኛ ቆስላ ነበርና በኢቭ እቅፍ ውስጥ ሆናም ስትሞት እናያታለን። ወታደሮቹም በፍጥነት ወደ ውስጥ ይገባሉ። ስለዚህ ኢቭም ሻሞላ ወስዳ ታስወግዳቸዋለች። ቻንስለሩ በሬዲዮ ሞታለች ወይስ አልሞተችም ብሎም ይጠይቃል። ኢቭም ሬዲዮን ወስዳ ጉዳዩ በሱ ሞት እንደሚያበቃም ትነግረዋለች። ቻንስለሩ ከዚያም ዳይሬክተሯ ጋር ደውሎ አባሏን ካልመለሰች ችግር እንደሚገጥማቸውም ይናገራል። ዳይሬክተሯም ኢቭ ከፍቃዷ ውጪ እንደሄደችና እሷን እንደማትሰማ ነገር ግን እሷን ለመጨረስ አንድ ሰው እንደምትልክ ትናገራለች። ከዚያ ጊዜ ጀምሮ ሰዎቹም እሷን ማጥቃት ያቆማሉ። ሲመሽም ጆን ዊክ በባቡርም ይመጣል። እኩለ ሌሊት እስከሚሆን ድረስም ከእሱ ጋር እንዳይጋፉ ማስታወቂያ ይወጣል። ጆን ኢቭን አግኝቶ ካልሄደች እንደምትሞትም ይነግራታል። ነገር ግን እሷ በአባቷ ላይ የደረሰውን ትነግረዋለች። ጆንም በቀል ማንንም እንደማይረዳ ይነግራታል። ኢቭ ከጆን ጋር ብትዋጋም ነገር ግን እሱ በቀላሉ ያሸንፋታል። ግን ሊገላት ፈቃደኛ አልነበረም እና ቦታውን በፍጥነት እንድትለቅም ይነግራታል። ከዚያም እኩለ ሌሊት እስከሚሆን ድረስ ማድረግ ያለባትን እንድታደርግ ትጠይቀዋለች።
ከዚያ በኋላም ካልሄደች እሱ ሊገላትም ይችላል። ጆን ከዚያም እንድትሄድም ይፈቅድላታል። ኢቭ ከዚያም አንድ ወታደር አስወግዳ ቦታውን ስታፈነዳው ተመልካቹ ይህንን አይቶ ለቻንስለሩም ያሳውቀዋል። ቻንስለሩ ከዚያም ሙሉን ፕሮቶኮል እንደገና ያካሂዳል። የ cult ቡድኑ እሷንም ማደን ሲጀምር እሷም ታስወግዳቸውና ከቦታው ስትሮጥ እናያታለን። ወደ ጦር መሳሪያ ማከማቻው ስትደርስም ተመልካቹ እሷ በጦር መሳሪያ ማከማቻው ውስጥ እንዳለችም ለሁሉም አባሎቹም ያሳውቃቸዋል። ቻንስለሩ ምርጡ ተዋጊውን እሷን እንዲገላትም ያዘዋል። ኢቭን በጦር መሳሪያ ማከማቻ ውስጥ ወጥመድ ታዘጋጃለች። አባላቱ ሲመጡም እንዳለ ሳያውቁት ይፈነዳሉ። ሌሎች አባላት ወደ ውስጥ ሲገቡ ኢቭን በነበልባል ማቃጠያ እንዳለ ታቃጥላቸዋለች። ነገር ግን ምርጡ ገዳይም ተመሳሳይ መሳሪያ ይዞ ይመጣል እና ሁለቱም መዋጋት ይጀምራሉ። ኢቭም እሱን ክፉኛ ስታጠቃው እሱ ከመደበቅ ውጭ አማራጭ አልነበረውም። በዚህ ጊዜ ሌሎች ሰዎች ሲመጡም ታስወግዳቸዋለች። ዋናው ሰው ከመደበቂያውም ወጥቶ ያጠቃትና እጅ ለእጅ መዋጋት ይጀምራሉ። እናም ቦታውን በሙሉም ያቃጥሉታል። ከዚያም ሁለቱም ሽጉጣቸውን ይጥላሉ። ሰውየው እሷን ለመደብደብ ሄዶ እየተዋጉ ሳሉ ሁለቱም ሽጉጣቸውን በድጋሚ ያገኛሉ። ነገር ግን ሰውየው መጀመሪያ ይተኩሳል። ኢቭ ጥቃቱን በፍጥነት ትሸሽና ከዚያ ትወጣለች። ከውጪም ብዙ አባላት እሷን እየፈለጉ ነው። ስለዚህ በያዘችው መሳሪያ ስታጠፋቸውም እናያታለን። ሰውየው መጥቶም እንደገና በእሳት ይተኩስባታል። እሷን በፍጥነት ወደ ቤት ውስጥ ተመልሳ ትገባለች። አባላቱም ቻንስለሩ ለደህንነቱ ሲል መሄድ እንዳለበት ይነግሩታል። እሱ መሄድ ባይፈልግም ነገር ግን ከልጅ ልጁ ጋርም ለመሄድ ይወስናል። በቤቱ ውስጥ ኢቭ የውሃ መተኮሻ ታገኝና ከዚያ ይዛው ወጥታ እየተኮሰች ሳለ ሰውየው በነበልባል ማቃጠያውንም ይጠቀማል። ሁለቱም እርስ በእርሳቸው ለመገዳደል ሲሞክሩ ኢቭ ፍሰቱን ትቀይርና ሰውየውን መታው፣ እሷን በውሃው ኃይል ትወድቃለች። ከዚያም እሷን ሊገላ ሲነሳ ጆን እሷን እየተከታተለ ስለነበር የሰውየውን ሽጉጥ መጥቶ አፈንድቶም ይገለዋል። የ cult ቡድኑ አባላትም ከዚያም ጆንን ለመግደል ይሞክራሉ። ነገር ግን እሱ በቀላሉ ይወጣቸዋል። ቻንስለሩ ከኤላ ጋር እየሄደ ሳለ ኢቭ ወደዚያ ቦታ መጥታ መኪናው ላይ ስትተኩስም መኪናው ይጋጫል። ቻንስለሩ ወጥቶ በቃሽ በማለትም ምንም ነገር መለወጥ እንደማትችል ይነግራታል። እሱ ቢሞትም እንኳን ሌሎች እሱን ለመፈለግ ይመጣሉ እና የ cult ቡድኑ እሷን ማደኑንም ይቀጥላል። ነገር ግን የእሱን ንግግር መስማት ይሰለቻትና ተኩሳ ስትገለውም እናያታለን። ከዚያም ጆን እየተመለከታትም ከኤላ ጋር ከዚያ ትወጣለች። ጆንም ዳይሬክተሯ ጋር ደውሎ ቻንስለሩ እንደሞተም ይነግራታል። ኤላ ከተረፈውና ሆስፒታል ካለው ከአባቷ ጋር ትገናኛለች እና ኢቭም የጓደኛዋን የታቲያናን ትርኢት እየተመለከተች ነው። በኮንትራት አገልግሎቱ ውስጥም ኢቭን ለመግደል ዳጎስ ያለ የገንዘብ ሽልማትም ይወጣል። እያንዳንዱ ገዳይም መልእክቱን ሲቀበል እሷም መልእክቱ ይደርሳትና ከዚያ ስትወጣም እያሳየን ፊልሙ እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።